ወንድማማቾቹን ያጋደለችው የቤት ሰራተኛ ሰላም ያው ዳጊና ሳራ እንደታገተች አረጋግጠዋል። ዳጊ አላየም በእርግጥ፣ ነገር ግን ሳራ ያለችበትን ቦታ ጭምር ታቅ ነበረ። ባለፈው ሳምንት ላይ እንግዲህ ልደውል አልደውል ብላ እንደገና እንዴ እደራደርበታለሁ ብላ መደወል አቁማለች ማለት ነው። ዛሬም ደግሞ ቀጣይ ተለቆልናል። ቀጣዩን የምነግራችሁ ይሆናል። ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች፣ የምወዳችሁ የአገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ትርፍርፍ ይበልልኝ። ቪዲዮውን ስትጀምሩ በ like ጀምሩ። አዲስ የምትመጡ ደግሞ subscribe አድርጋችሁ አበረታቱኝ ማለት ነው። አዳዲስ ነገር ይዤላችሁ እመጣለሁ በቅርብ። ዛሬ ወንድማማቾችን ያጋደለችው የቤት ሰራተኛ ሰላም እንግዲህ የታገተችበት ምክንያት ከዚህ በፊት የምትሰራው ነርስ ነበረች። ግን የምትሰራው ሰውዬ ወይም ደግሞ አሰሪዋ የሚያደርገውን ወንጀሎች እያየች ማለፍ ስላልቻለች እንደሌሎቹ ያንን አጋልጣ ስለሰጠች ዛሬ ደግሞ እሱ እሷን ለመበቀል እንግዲህ አጋች ቀጥሮ ያው በስንት መከራ አግቷት እያሰቃያት ይገኝ ነበረ። ባለፈው ሳምንት እውነት በጣም ሲያሰቃያት በጣም ነበረ ውስጥ የእውነት ሁላ ነበር የመሰለኝ። በጣም ነበር የተሰማኝ። በጣም ነው የሚያናድደው። እንደዚህ አይነት ጭካኔ እንጃ አለ። ለነገሩ ይኖራል፣ እንዴት አይኖርም? በጣም እያሰቃያት ነበረ። መድኃኒት የመረረ ነገር ያጠጣት ነበረ። ብቻ ብዙ ነገር። እሷ እንግዲህ እውነትን ስለተናገረች ለእውነት ስለቆመች መደረግ የሌለበት ነገር መደረግ የለበትም በማለቷ ምክንያት ብቻ፣ ሌላ ነገር ከሱ የወሰደችበት ነገር የለም። Expired ያደረጎችን መድኃኒቶችን ይሸጣል፣ ብዙ ነገር ያደርጋል ብላ ለሕግ ስላስያዘችው ብቻ ያንን ለመበቀል ብዙ ነገር እያሰቃያት ይገኛል። ገና ስጋሽ ከሰውነትሽ ብን እስከምትል ድረስ አሰቃይሻለሁ ብሏታል ማለት ነው። እንግዲህ ሳራም ዳጊና ሳራ እንግዲህ ተገናኝተው ያው
እና ያው ዳጊ ያው በጣም ራስ ወዳድ ነው። ነገር ግን ያው ከሳራ ጋር በብርም በምንም ቢላት እሷ ደግሞ ልትነግረው አልቻለችም። ያም ሆኖ ይህ እንግዲህ ሳራ ከእነሱ ቤት ገብታ እነሱ ቤት ነው ያደረችው። ነገር ግን ሳራ እና ዳጊ እያወሩ ቢኒ ይሰማቸዋል። ማነች የምትሰቃየው? ምንድን ነው የፊትህ ላይ የተጨነቀ የዋሸ ይሄ ነገር እንዳለ ይሰማኛል ብሎ ቢኒ ዳጊን አስጠነቀቀው። ለምን የዋሸሁትን ነገር ንገረኝ ምናምን ብለው እኔን አያድርገኝ የዋሸ ይሄ ነገር እንዳለ ይናገራል ብሎ በጣም ተኮሳትሮ ነበረ የጠየቀው ቢኒ። አሁን እዚህ ጋር በጣም ጥሩ አድርጋል። ምክንያቱም ዳጊ በጣም ብዙ ነገር በጣም ሰላምን የእሱ ለማድረግ በጣም ብዙ ነገር ዋሽቶታል ማለት ነው። ነገር ግን በአሁኑ ሰዓት ስለተኮሳተረበት ቆርጦ ስለተነሳበት ሰላም ታግታለች ብሎ ነገረው። ለምን አልነገርከኝም? እንዴት አልነገርከኝም ብሎ ሲጠይቀው እንዳትጨነቅ ብዬ ነው፣ እኔ በቃ አዲስ አበባ ሙሉን ፈልጌያታለሁ ምናምን ብሎም ያው ምክንያት ደርድሯል። ነገር ግን ይህ ምክንያት ሊያሳምን ስላልቻለ ያው ፍለጋ እንዲወጡ ተያይዘው ፍለጋ ወጡ። እንግዲህ ሳራም ዳጊም ቢኒም ሆኖ እንግዲህ ፍለጋ ወጡ። ምክንያቱም እነሱ ተጠቁመናለች ብለው ያሰቡት ውቢትን ነበረ። ውቢት ደግሞ እንግዲህ ስልክ እንዳታነሽ እያለቻት ሳራ text ጽፍላታለች። ከዛ እሷ ትደውላለች፣ አታነሳም። እስኪ እናንተ ደውላ፣ እስኪ በእኔ ስልክ በአንተ ስልክ እንደውም ልታነሳ ትችላለች ብሎ ቢኒ እንዲደውሉ አደረጉ። ቢኒም ሲደውላት አይነሳም። ምክንያቱም እሷ text ጽፋላታለች ያስቀድማ ሳራ ማለት ነው። ሳራ ማለት በጣም የገንዘብ ሰው፣ ገንዘብ የምትወድ፣ ለገንዘብ ስትል ምንም ነገር አሳልፋ የምትሰጥ ከሃዲ ነገር ናት እና እንዳታነሽ እያለች እየጻፈችላት የደወለች መስላ በእነሱ ላይ mood እየያዘች ማለት ነው። ስለዚህ ቢኒ በነገራችን ላይ ጠርጥሯል። ምክንያቱም እስከ ጥግ ድረስ ሁሉ ነገሯን አውቋል። ሁሉ ነገሯን፣ ክፋቷን፣ ተንኮሏን፣ ሴራዋን ስላወቀ አሁንም እየተጠራጠራት ነበር። ስለዚህ ዳጊ ነው ትንሽ እሷን የማይጠራጠረው ብዙም እንትን ያላለው። ስለዚህ ዳጊ ደግሞ በዚህ አጋጣሚ ሳራና ቢኒያም ወደ ቀድሞ ፍቅራቸው እንዲመለሱም ይፈልጋል። ነገር ግን ቢኒ በፍጹም ከእሷ ጋር አይደለም ሊቀጥል ቀርቶ ሊያወራት እንኳን ደስተኛ አይደለም። አንድና አንድ ሰላምን በጣም ነው የሚወዳት። የሰራተኛ ነች ምን ብሎ ቢለውም ዳጊ እንዲጠላት ዶክመንቱን እሷ ነች የወሰደች ብሎ ቢነግራትም ሊጠላት አልቻለም በፍጹም ማለት ነው። ምክንያቱም አንዳንድ ሰው ሲቀርበን በማንነታችን በቃ ምንም ይሁን ስራችን ምንም ይሁን ድሃ ምንሆን ምንም እንሁን በማንነታችን ከወደደን ወደደን ነው። በምንም ብትሉት ምንም ልታስቀይሩት ብትጠሩ አይቀየርም ያ ሰው ማለት ነው። ስለዚህ እሱም ሰላምን በመልካም ስብዕናዋ ስለወደዳት ስለቀረባት ስላመናት ስለተመቸችው አንዳንድ ሰው አይታችሁ ለትዳር የሚሆን አለ እንደዛ ስላሰበ ዳጊ ብዙ አይነት እሷን እንዲጠላ ብዙ ነገሮታል። እሷ ትውስቷን እንዲረሳ ቤት እንቀይር ብሎ እዛኛው ቤት እንግባ እስከ ማለት ደርሷል። ይሄን የሚያደርገው እንግዲህ ዳጊ ስለሚያፈቅራት ነው። ሁለቱም ያፈቅሯታል። ግን ቢኒ አስቀድሞ ተናግሯል። በቃ የቀደመ መናገር አለ ስላልተናገረ መተው አለበት። ዳጊ ወንድሙ ነው። ካለሱ ማንም የለም። እሱም ያለሱ እሱም ቢኒምም ማንም የለውም፣ ዳጊም ማንም የለውም። ስለዚህ ሁለቱ አንድ ናቸው። ዳጊ ስላወቀ ቢኒ አስቀድሞ ስለነገረው መተው ነበረበት አስቀድሞ ማለት ነው። እንዲሁም እንዲቀራረቡ በቃ የራሱን ትቶ የራሱን ፍላጎት ገቶ ለሱ መስጠት ዋጋ መክፈል ነበረበት። እሱ ግን በተቃራኒው ለራሱ እያመቻቸ ይዞ እንግዲህ ለመጥፋት ሲል ነው ሰላም የታገተችው። ስለዚህ እንግዲህ የሰላም አጋችም በጣም ብዙ ሲያሰቃያት በኃይሉ በጣም እንትን ይላል፣ እየተሰማው እንደሆነ ፊቱ ላይ ይናገራል። በጣም ጨካኝ ነው ይሄ በኃይሉ ማለት ነው። በምን ያላደረጋት ነገር የለም። ዛሬ እንደውም በሰንሰለት ሁላ ሲመታት ነበረ። Expired ያደረገ መድኃኒትም ሲያጠጣት ነበረ። ነገር ግን ብር አጭበርባሪ ምን እንደሆነ ብቻ አላቅም፣ ምን እንደነገረችው እንግዲህ ላጋችሁ ማለት ነው። በጣም እያዘነላት ነው። በነገራችን ላይ በምስማሩም በምኑም ሲያደርጋት በእጁ በእግሩ ከኋላ እየደገፈላት እንደነበረ ያስታውቃል። እና ጨካኝ አይደለም ያገተው። እንግዲህ አንዳንዴ ሲቸግረን ብር ያልሆነ ነገር ውስጥ ወይም ያልሆነ ስራ ውስጥ እንገባለን ማለት ነው። እና ሳራም እንግዲህ ልጁን የሰላምን ያገተው ቪዲዮ አለኝ ምናምን ብላ ብታስፈራሩም ዶክመንቱን እንዲያመጣ ብትጠይቀውም ዶክመንቱንም ስጪው ቪዲዮንም ልቀቂው አላመጣም ብሏት ጥሏት ሄዷል። ነገር ግን እንደዛው እዛው ጋር ቆማ እያወጣች እያወረደች በኃይሉን ታየዋለች። በኃይሉን ባየችው ሰዓት እነ ቢኒ ጋር ልደውል ባለም እንዲህ ለምን ልደውል መደራደሪያ ይሆነኛል ብላ አሁንም ለራሷ ጥቅም ነው ያመቻቸችው። እነሱ እንግዲህ ጊዜ ገደብ ሰጥተዋታል ዶክመንቱን አፈላልጋ እንድታመጣ። አሁን ግን እሷ ደግሞ ሌላ ጥፋት ያንን ጥፋት እንግዲህ አዝኖላት ቢኒ የዋህ ስለሆነ እንድትሰቃይ ስላልፈለገ ዳጊ እንደው ሽንት ቤት ትታሰር ነበር ያለው። ያንን ስላልፈለገ እድል ሰጥተዋት ነበረ። አሁን ደግሞ ድጋሚ ሌላ ጥፋት ውስጥ ነው የገባችው። ስለዚህ በኃይሉ ስታየው ልጇ በመኪናችሁ አግታችሁ ስትሄዱ የሆነ ቪዲዮ የቀረጻችሁ ሰው አለ። ያንን ሰው እንዳገናኝ እንደራደር አለችው። በኃይሉ ደግሞ እንግዲህ ክፋትን እስከ ጥግ ድረስ የሚያውቅ የከተማው ክፋተኛ ወይም ተንኮለኛ ስለሆነ እሺ ማን የቀረጸኝን በምን እንዴት እንደምታመጭ በምን ማረጋገጫ ይሆናል ስትለው እንግዲህ በፈለግከው የሆነ ስትለው እሱ ደግሞ እንግዲህ ያሰበው እንደራደር ነይ በዚህ ውስጥ ገብተን እንደራደር ይላታል። በቃ እሷም በደስታ አበደች፣ ይሳካልኛል ብላ ነበረ። ነገር ግን እሷ ባጠመደችው ቁምጥ እሷ።